የተወደዳችሁም የሰሞንኛ ቤተሰቦች እንደምን ቆያችሁን? በያላችሁበት ሰላማችሁ ይብዛ። ዓለም አቀፍ ወታደራዊ ዜናዎችን መርጠን አጣርተን አጥርተንና አሳምረን ወደ እናንተ የምናደርስበትን የሰሞንኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም የእስራኤል መንግስት ባለስልጣናት ነገሩኝ ብሎ ታይምስ ኦፍ እስራኤል ይዞት በወጣው መረጃም የእስራኤል ጦር የኢራንን የኒኩለር መሰረተ ልማት ለመምታት ዝግጅት እያደረገ ነው። የበሽር አልአሳድን ከስልጣን መወገድ ተከትሎ የበሽር አልአሳድ ደጋፊ የነበረችው ሩሲያም በሶሪያ ውስጥ ያላትን የጦር መንደሮች ታጣለች ቢባልም ሀገሪቱ የጦር መንደሮቹን ይዛ ለመቀጠል ጥረት እያደረገች ነው። በሽር አልአሳድ ከስልጣን ተወግደው ወደ ሞስኮ ቢያቀኑም የጦራቸው አንድ ክፍል ግን አሁንም ድረስ በሶሪያ ውስጥ እየተዋጋ ይገኛል። በሩሲያ ውስጥ የክሩዝ ሚሳኤሎችን በመፍጠሩ ረገድ ትልቅ ሚናን ሲጫወቱ የነበሩት የሚሳኤል ተመራማሪ የሆኑት ሚካኤል ሻተስክ በሞስኮ ከተማ ውስጥ ተገድለው ተገኝተዋል። Subscribe ካላደረጋችሁም subscribe አድርጉ እያለን አሁን በቀጥታ ወደ መረጃችን አለፍን።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ? እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
እስራኤል የኢራንን ኒኩለር ለመምታት ዝግጅት ጨርሳለች። የእስራኤል መንግስት ባለስልጣናት ነገሩኝ ብሎ ታይምስ ኦፍ እስራኤል ይዞት በወጣው መረጃ የእስራኤል ጦር የኢራንን የኒኩለር መሰረተ ልማት ለመምታት ዝግጅት እያደረገ ነው። በአይሁዳዊቱ ሀገር እምነት የሶሪያን መንግስት መውደቅ ተከትሎም ኢራን በቀጠናው ያላት አቅም ተዳክሟል። ይህን ለማካካስም ኢራን የኒኩለር ቦምብ ምርቷን ልታፋጥነው ትችላለች። እስራኤልም ይሄ ከመሆኑ አስቀድማም የኢራንን የኒኩለር ተቋማት ለመምታት የሚያስችል ስራን እየሰራች ትገኛለች። ኢራን የኒኩለር ፕሮግራሜ ለሰላማዊ ጥቅም ብቻ የሚውል ነው ብትልም አሜሪካንን ጨምሮ እንደ እስራኤል ያሉ ሀገራት የኢራንን የኒኩለር ፕሮግራም በበጎ መልኩ አይመለከቱትም። 2015 ላይም የዓለማችን አምስት የኒኩለር ሀገራት የኢራንን የኒኩለር ፕሮግራም ለመቆጣጠር ከስምምነት ላይ ደርሶ የነበረ ቢሆንም በቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን አሜሪካ ከስምምነቱ ራሷን ማግለሏ ይታወቃል። እስራኤል ከኢራን በኩል የሚሳኤል ጥቃት በተቃጣበት ወቅት የኢራንን የኒኩለር ተቋማት ለማጥቃት አቅዳ የነበረ ቢሆንም በወቅቱ የነበሩ ሁኔታዎች አመቺ ባለመሆናቸው ጥቃቱን አዘግይታው ቆይታለች። የበሽር አልአሳድን ከስልጣን መውደቅ ተከትሎ 250 ኢላማዎችን በሶሪያ ውስጥ የደበደበችው እስራኤል አሁን ፊቷን ወደ ኢራን በማዞር የኢራንን የኒውክለር ተቋማት ለመምታት ዝግጅቷን አጠናቃለች። በእስራኤል መንግስት ግምገማ ኢራን በመካከለኛው ምስራቅ ያላት ወዳጆቿን አጥታለች። በተጨማሪም የኢራን ዋነኛ አጋር የሆነው ሄዝቦላ ከእስራኤል ጋር በተደረገ ጦርነት እጅጉን ተዳክሟል። በፈረንጆቹ October 1 ኢራን 200 ያክል ባላስቲክ ሚሳይሎችን ወደ እስራኤል ያስወነጨፈች ሲሆን እስራኤልም ከኢራቅ ምድር ላይ በመሆን የኢራንን ወታደራዊ ተቋማት በጦር ጄት ላይ በሚተኮስ ሚሳኤል ማጥቃቷም የቅርብ ጊዜ ትዝታ ነው። በሶሪያ ያለው የሩሲያ ጦር መንደር ባለበት ይቀጥላል። የበሽር አልአሳድን ከስልጣን መወገድ ተከትሎ የበሽር አልአሳድ ደጋፊ የነበረችው ሩሲያም በሶሪያ ውስጥ ያላትን የጦር መንደሮች ታጣለች ቢባልም ሀገሪቱ የጦር መንደሮቹን ይዛ ለመቀጠል ጥረት እያደረገች ነው። የሞስኮ መንግስት ሶሪያን ከተቆጣጠረው ሀያት ታሪር አልሻም ከተሰኘው ታጣቂ ቡድን ጋር በጦር መንደሮቹ ዙሪያ ለመነጋገር ቀጥተኛም ግንኙነትን ጀምሯል። የሩሲያ የውጭ ጉዳይ ሚኒስትር ዴኤታ ሚካኤል ቡዳኖቭ ሩሲያ በቀጠናው ያላትን የጦር መንደር በማቆየት በአካባቢው ላይ ያለን የሽብር ችግር ለመቆጣጠር ፍላጎት አላት ብሏል። የውጭ ጉዳይ ሚኒስትር ዴኤታው ጨምሮም ሶሪያን ከተቆጣጠረው ታጣቂ ቡድን ጋር እየተደረገ ያለው ንግግር ፍሬያማ ነው ያሉ ሲሆን ነገሮችም በቅርቡ ቦታ ቦታቸውን እንደሚይዙ ተናግሯል። በተለይም ታጣቂ ቡድኑ የሌሎች ሀገራትን ዲፕሎማቶችና ንብረቶች ላለመንካት ለሩሲያ መንግስት ቃል መግባቱ ተነግሯል። ሩሲያም በሶሪያ ውስጥ ሁለት የጦር መንደሮች አሏት። የመጀመሪያው ጦር መንደር ታርቱስ የሚሰኘው የባህር ኃይል የጦር መንደር ሲሆን ሁለተኛው ደግሞ በኬሚን የሚገኘው የሩሲያም ጦር የአየር ኃይል ቤዞች ናቸው።
ሩሲያ ታዲያ በአካባቢው ላይ ያሉ የሽብር ቡድኖችን ለመቆጣጠር እነዚህን የጦር መንደሮች የማቆየት ፍላጎት አላት። ሩሲያ አሁንም ድረስ እነዚህን የጦር መንደሮች ያለቀቀች ሲሆን ወታደሮቿና የጦር መሳሪያዎቿም በእነዚህ የጦር መንደሮች ውስጥ ይገኛሉ። በሩሲያ መንግስት እምነት ከሽብር ቡድኖች ጋር የሚደረገው ጦርነት አሁንም ድረስ አልተጠናቀቀም። 2011 ላይ በሶሪያ ውስጥ ተቃውሞና ግጭት ከተጀመረ ጊዜ አንስቶ ከበሽር አልአሳድ ጋር በመሆን ታጣቂ ቡድኖችን ስትፋለም የቆየችው ሩሲያም በሶሪያ ውስጥ የተሰጣት የጦር መንደር በመካከለኛው ምስራቅ ከምዕራባውያን ጋር ተፎካካሪ ሆናም እንድትቆይ አድርጓታል። የበሽር አልአሳድ ጦር አሁንም እየተዋጋ ነው። በሽር አልአሳድ ከስልጣን ተወግደው ወደ ሞስኮ ቢያቀኑም የጦራቸው አንዱ ክፍል ግን አሁንም ድረስ በሶሪያ ውስጥ እየተዋጋ ይገኛል። የሶሪያ ጦር 25ኛ ክፍለ ጦር ተብሎ የሚጠራው ክፍል አሁንም ድረስ ትጥቁን እንዳልፈታና ሶሪያን ከተቆጣጠሩት የታጣቂ ቡድኖች ጋር በተለያዩ ግንባሮች እየተፋለመ እንደሚገኝ ተረጋግጧል። ክፍለ ጦሩ ወታደራዊ ተሽከርካሪዎቹንና ሩሲያ ሰራሽ T-72 ታንኮቹን በመያዝ አሁንም ጦርነቱን እንደሚቀጥል የሚያሳይ ተንቀሳቃሽ ምስልን በማህበራዊ ትስስር ገጾች ላይ አጋርቷል። የሶሪያም ታጣቂ ቡድኖች ባደረጉት ድንገተኛ ማጥቃት የሶሪያን ዋና ከተማ ደማስቆን ጨምሮ በርካታ ከተሞችን ላለፉት 10 ቀናት ተቆጣጥረው ይገኛሉ። በተቃራኒው የሶሪያ መንግስት ጦር ተበትኗል ቢባልም 25ኛ ክፍለ ጦሩ ግን አሁንም እየተዋጋ ይገኛል። ታጣቂ ቡድኖችን በመደገፉ ረገድ ትልቅ ሚናን የተወጣችው ቱርክ በቅርቡ የደህንነት ኃላፊዋን ወደ ደማስቆ የላከች ሲሆን የሶሪያ ጦር 25ኛ ክፍለ ጦርም ቱርክን ጭምር የመዋጋት ፍላጎት አለኝ ብሏል። የሶሪያ ጦር 25ኛ ክፍለ ጦር በሀገሪቱ ውስጥ ከሚገኙ ክፍለ ጦሮች ሁሉ ጠንካራውናም እጅግ የዘመኑ ነው የሚባል ሲሆን 2016 ላይ አሌፖን ከታጣቂ ቡድኖች በማስለቀቁ ረገድ ትልቅ ሚናን ተወጥቷል። ክፍለ ጦሩ ከመደበኛ ተዋጊዎች በተጨማሪ ኢመደበኛ የሆኑ ተዋጊዎችን በጦር ግንባሮች ላይ ሲጠቀምም ይታያል። የ25ኛ ክፍለ ጦር አሁንም በውጊያ መቀጠል ሌሎችንም ወደ ጦርነት ያመጣቸዋል የሚሉ ዘገባዎችም እየወጡ ይገኛሉ። በተለይም አሁን ሶሪያን የተቆጣጠረው ታጣቂ ቡድን የቀድሞ ወታደሮችን አንገት እስከ መቁረጥ የደረሰም ጥቃትን እየፈጸመ መሆኑን ተከትሎ የቀድሞ የሶሪያ መንግስት ወታደሮች የ25ኛም ክፍለ ጦርን በመቀላቀል ራሳቸውን የማዳን ጦርነት ሊያደርጉ ይችላሉ የሚል እምነት አለ። እንደዛም ሆኖ ግን እነዚህ የቀድሞ ወታደሮች ጦርነቱን ለመቀጠልና ሶሪያን የተቆጣጠሩትን ታጣቂ ቡድኖች ለማሸነፍ ነዳጅና የምግብ እህልን የመሳሰሉ ቁሶችን ከየት ያገኛሉ የሚለው የበርካቶች ጥያቄ ነው። የፑቲን የሚሳኤል ተመራማሪ ተገደሉ። በሩሲያ ውስጥ የክሩዝ ሚሳኤሎችን በመፍጠሩ ረገድ ትልቅ ሚናን ሲጫወቱ የነበሩትና የሚሳኤል ተመራማሪ የሆኑት ሚካኤል ሻትስክ በሞስኮ ከተማ ውስጥ ተገድለው ተገኝተዋል። የዩክሬን የደህንነት ተቋምም ግለሰቡን በሞስኮ ውስጥ ገድያለሁ ሲል መግለጫን አውጥቷል። ዩክሬን በመግለጫዋ ማንኛውም ከሩሲያ መንግስት ጋር የሚተባበርናም ለሩሲያ መንግስት የጦር መሳሪያን የሚያመርት ሰው የኛ የጥቃት ኢላማ ነው ሲል ይፋ አድርጓል። ዩክሬን የግለሰቡን መገደል ይፋ ብታደርግም በሩሲያ መንግስትም ሆነም በሩሲያ መገናኛ ብዙኃን በኩል በጉዳዩ ላይ እስካሁን የተባለ ነገር የለም። የባላስቲክ ሚሳኤል ተመራማሪው በሞስኮ ከተማ ከሚገኘው መኖሪያ ቤታቸው የ10 ደቂቃ ርቀት ላይ ሆነው መገደላቸው የተሰማ ሲሆን የተለያዩ የዩክሬን መንግስት ድጋፍ ያላቸው የቴሌግራም ገጾችም የተመራማሪውን አስክሬን እያጋሩ ይገኛሉ። ተመራማሪው KH 59 እና KH 69 የተሰኙ ክሩዝ ሚሳኤሎችን በማዘመን ትልቅ ሚና የነበራቸው ሲሆን በሩሲያ ድሮኖችንና ተዋጊ ጄቶች ላይም የ AI ቴክኖሎጂን በመግጠም በክሬምሊን በኩል ትልቅ ስፍራ ነበራቸው። ዩክሬን ሞስኮ ድረስ በመዝለቅ ግድያን ስትፈጽም ይህ የመጀመሪያ ጊዜ አይደለም። በሌላ በኩል የኔቶ ዋና ጸሐፊ ማርክ ሩተም ኔቶና የምዕራቡ ዓለም በሩሲያ በኩል እየመጣ ያለውን ስጋት ለመቋቋም ዝግጁ አይደሉም ሲሉ ተሰምተዋል። ዋና ጸሐፊው ሩሲያ ከዩክሬን ዘመቻ በኋላ ፊቷን ወደ ሌሎች የአውሮፓ ሀገራት ታዞራለች፣ ለዚህም የአውሮፓን ሕዝብ ለጦርነት ማዘጋጀት አስፈላጊ ነው ሲሉ ተሰምተዋል። በተጨማሪም የአውሮፓ ሀገራት የወታደራዊ በጀታቸውን መጨመር እንደሚገባቸው ይፋ አድርጓል። በተለይም ማርክ ሩተ የትራምፕ ወደ ስልጣን መመለስ ኔቶን እንደሚያዳክመውና የአውሮፓ ሀገራት ደግሞ የዚህ ችግር ገፈት ቀማሽ እንደሚሆኑ ማረጋገጫውን ሰጥቷል። የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያለን ተሰናበትን። ሰናይ ጊዜ ይሆንላችሁ።
ሰላም፣ በመሃል አዲስ አበባ በካሬ ከ78 ሺህ ብር ጀምሮ ከ60% የባንክ ብድር ጋር ቤት መግዛት እንደሚችሉ ያውቃሉ?
እነሆ በጥራትና በታማኝነት የሚታወቀው አንጋፋው ዲኤምሲ ሪል ስቴት በብዙ ደንበኞች ሲጠየቅ የነበረውን የሂልሳይድ ብሎክ ከ431 ሺህ ብር ቅድመ ክፍያ ጀምሮ መሸጥ መጀመራችንን ስንገልጽ በደስታ ነው። በመኖሪያ መንደራችን ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ ሜትር አማራጭ ከዘመናዊና ውብ መንደር ጋር ይዞሎት መጥቷል። በመንደራችን ውስጥ የልጆች መጫወቻ፣ ጂምናዚየም፣ የመዋኛ ገንዳ፣ green area፣ የንግድ ሞል እንዲሁም ሌሎች ማራኪ የመንደር ገጽታዎችን ይዞሎት መጥቷል። ስለሆነም ፈጥነው በመደወል የዚህ ውብ መንደር አባል ይሁኑ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።